ጠቅላይ ሚኒስትር አብይ አህመድ በቅርቡ ከኃላፊነታቸው በተነሱት ሚኒስትሮች ምትክ አዳዲስ ሚኒስትሮችን ሾሙ። በዚሁ መሰረትም የትራንስፖርትና ሎጂስቲክስ ሚኒስትር በነበሩት ወይዘሮ ዳግማዊት ሞገስ ምትክ በጠቅላይ ሚኒስትር ጽሕፈት ቤት የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል አስተባባሪ ሚኒስትር የነበሩት ዶክተር አለሙ ሲሜ ተሹመዋል። የማዕድን ሚኒስትር በነበሩት አቶ ታከለ ኡማ ምትክ የኢትዮጵያ መንገዶች አስተዳደር ዋና ዳይሬክተር የነበሩት ኢንጂነር ሀብታሙ ተገኝ ተመድበዋል። የግብርና ሚኒስትር በነበሩትና በቅርቡ በአምባሳደርነት በተመደቡት አቶ ኡመር ሁሴን ምትክ በኦሮሚያ ክልል በምክትል ርዕሰ መስተዳደር ማዕረግ የክልሉ ሀብት ክላስተር አስተባባሪ የነበሩት ዶክተር ግርማ አመንቴ ተሹመዋል። አቶ ታከለ ኡማ፣ ወይዘሮ ዳግማዊት ሞገስ፣ አቶ ኡመር ሁሴንና አቶ ተፈሪ ፍቅሬ ባሳለፍነው ቅዳሜ ከኃላፊነታቸው መነሳታቸው ይታወሳል። የአዳዲሶቹ የሚኒስትሮቹ ሹመት በሕዝብ እንደራሴዎች ምክር ቤት መጽደቅ ይጠበቅበታል። ጠቅላይ ሚኒስትር አብይ አህመድ ከዚህ በተጨማሪም ከጥር 10 2015 ጀምሮ አምስት ሹመቶች ሰጥተዋል። የብሔራዊ ባንክ ገዢ በነበሩት ዶክተር ይናገር ደሴ ምትክ የኢትዮጵያ ኢንቨስትመንት ሆልዲንግስ ዋና ስራ አስፈጻሚ የነበሩት አቶ ማሞ ምህረቱ ተመድበዋል። የጠቅላይ ሚኒስትር አብይ አህመድ ጽሕፈት ቤት ኃላፊና የካቢኔ ጉዳዮች ሚኒስትር የነበሩት በቅርቡ አምባሳደር ሆነው በተመደቡት አቶ ተፈሪ ፍቅሬ ምትክ ወይዘሮ ዓለም ፀሐይ ጳውሎስ ተሹመዋል። የጠቅላይ ሚኒስትሩ የማህበራዊ ዘርፍ አማካሪ ዲያቆን ዳንኤል ክብረት ኃላፊነታቸው በሚኒስትር ማዕረግ ሆነው ተሹመዋል። በመንግስታቱ ድርጅት የኢትዮጵያ ባለሙሉ ስልጣን አምባሳደር የነበሩት አምባሳደር ታዬ አጽቀሥላሴም የጠቅላይ ሚኒስትሩ የውጭ ፖሊሲ አማካሪ ሚኒስትር ሆነው ተሹመዋል። በአዲስ አበባ ከተማ አስተዳደር በምክትል ከንቲባ ማዕረግ የዲሞክራሲ ስርዓት ማስተባበሪያ ጽሕፈት ቤት ኃላፊ የነበሩት አቶ መለስ አለሙ በሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ የዘርፉ አስተባባሪ ሆነው መሾማቸውን ከጠቅላይ ሚኒስትር ጽሕፈት ቤት የተገኘው መረጃ ያሳያል። በሌላ በኩል በአቶ መለስ አለሙ ምትክ በጠቅላይ ሚኒስትር ጽሕፈት ቤት በሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል የጥናትና ፐብሊሽን ዘርፍ አስተባባሪ የነበሩት አቶ ሞገስ ባልቻም በከንቲባ አዳነች አቤቤ ተሹመዋል። የኤርትራ ሰራዊት ይገኝበት ከነበረው የአድዋና የአክሱም አካባቢዎች በብዛት እየወጣ መሆኑን ነዋሪዎች ገለጹ። ከዛሬ ጠዋት ጀምሮም ወታደሮቹ በጣም ብዙ በሆኑ ታላላቅ ስካኒያ አውቶቡሶች፣ በሲኖ ትራኮች፣ በአይሱዙዎች ተጭነው ሲወጡ አርፍደዋል። አስተያየታቸውን የሰጡን የዓይን እማኝ ደግሞ መኪኖቹ ጥሩምባ እየነፉ ሰራዊቱም እየጨፈረ እንደነበር መመልከታቸውን ተናግረዋል። ጨምሮ ሲወጡ ተመለከትኩ ያላቸው የኤርትራ ወታደሮች ናቸው። ሰንደቅ ዓላማ ይዘው እየጨፈሩና መፈክሮችን እያሰሙ ከአድዋ ወደ አክሱም አቅጣጫ መጓዛቸውን ገልጸዋል። ለ2 ዓመት የቆየው የሰሜን ኢትዮጵያ ጦርነት ለማብቃት በፌዴራል መንግስቱና በህወሓት መሪዎች መካከል በተደረሰው ስምምነት ከፌዴራሉ የመከላከያ ሰራዊት ውጭ የሆኑ ኃይሎች ከትግራይ እንዲወጡ እንደሚደረግ ተጠቅሷል። ቢቢሲ ያናገራቸው የአድዋ ከተማ ነዋሪዎች አክለውም በከተማዋ ዳርቻዎች ላይ የፌዴራል መንግስት ሰራዊት አባላት እንደሚገኝ ተናግረዋል። ከ2 ቀን በፊት በተመሳሳይ የኤርትራ ሰራዊት አባላትን የጫኑ ተሽከርካሪዎች ወደ ራማ አቅጣጫ መሄዳቸውን ስማቸው እንዲጠቀስ ያልፈለጉ የዓይን ምስክር፣ የአሁኖቹ መኪኖች ግን ከሰራዊቱ ባሻገር ሌሎች እቃዎችን ጭነው መመልከታቸውን ገልጸዋል። ከ2 ቀን በፊት ወደ አዲ በራ ከ20 እስከ 30 የሚሆኑ መኪኖች ማለፋቸውን ገልጸው የዛሬውን ለየት የሚያደርገው አንዱ ነገር ብዛት ያለው ሰራዊት መሆኑና ሁሉንም ነገር ጭነው መውጣታቸው ነው። ጸረ አውሮፕላን የጫኑ አይሱዙዎች ሳይቀሩ አልፈዋል። በደቡብ አፍሪካ ፕሪቶሪያ ውስጥ በተደረሰው ስምምነት የኤርትራና የአጎራባች ክልሎች ኃይሎች ከትግራይ ክልል እንዲወጡ፣ የህወሓት ተዋጊዎች ደግሞ ትጥቅ እንዲፈቱ ለማድረግ የሚያስችል ዘላቂ የተኩስ አቁም ከተፈረመ 2 ወራት ተቆጥረዋል። በዚህም መሰረት ከሳምንት በፊት የህወሓት ታጣቂዎች ከባድ መሳሪያዎችን ለፌዴራል መንግስት ማስረከብ መጀመራቸውን የተነገረ ሲሆን የአማራ ልዩ ኃይል አባላትም ከሽረ አካባቢ መውጣት መጀመራቸው ተገልጿል። ነገር ግን በጦርነቱ ውስጥ ጉልህ ሚና ስለነበራቸው የኤርትራ ሰራዊት አባላት እስካሁን ሲሰማ የነበረው መረጃ እርስ በእርሱ የሚቃረን ነበር። ቢቢሲ ያናገራቸው የአክሱም ነዋሪ ደግሞ በበኩላቸው ዛሬ አርብ ከ2 ሰዓት ተኩል ጀምሮ በርካታ ቁጥር ያላቸው ወታደሮችና የጦር መሳሪያዎች የጫኑ ተሽከርካሪዎች ከተማዋን አቋርጠው ወደ ሽረ እየሄዱ መሆኑን ገልጸዋል። የአክሱም ከተማ ነዋሪ የሆኑት አቶ በሪሁ ካሳይ ለቢቢሲ እንደተናገሩት ታንኮችና መድፎች እንዲሁም ሰራዊት የያዙ መኪኖች በከተማዋ ሲያልፉ ማርፈዳቸውን ገልጸዋል። እያለፉ የነበሩትን መኪኖች ለመቁጠር ሞክሬ ነበር። 70 የሚሆኑ መኪኖች፣ 12 ታንኮች፣ አራት ዙ 23 ቆጥሬያለሁ። አሁንም እያለፉ ነው። የተለያዩ አይነት መኪኖች ናቸው። ሰውም እቃም ጭነው ከአድዋ ወደ ሽረ እየሄዱ ነው። በመኪናዎቹ ላይ ኤርትራ አሸነፈች የሚል መፈክር ተለጥፎ እንዳዩ የሚገልጹት አቶ በሪሁ የአክሱም ነዋሪ ወደ አስፓልት ወጥቶ የሰራዊቱን መሄድ እየታዘበ እንደሆነ ገልጸዋል። ህዝቡም ተደስቶ ጎዳናውን ሞልቶት ይታያል ብለዋል አቶ በሪሁን። ሌላኛው አስተያየቱን የሰጠው የአክሱም ነዋሪ ብዙ ወታደሮችን የጫኑ መኪኖችን ከተማውን አቋርጠው እያለፉ መሆናቸውን በመግለጽ ታንክና መድፍ የጫኑ መኪኖችን ማየቱንም ተናግሯል። ተሳቢ መኪኖች ላይ የተጫኑ ብዙ ወታደሮች አይቻለሁ። በመካከል ደግሞ መሳሪያ የጫኑ መኪኖች ነበሩ። እስካሁን ድረስ 100 የሚሆኑ መኪኖች አይቻለሁ። ይህን ያህል መኪናና ሰራዊት ሲንቀሳቀስ አይተን አናውቅም። አሁንም ገና እያለፉ ነው ሲሉ ነዋሪው ገልጿል። የኤርትራ ሰራዊት በከፍተኛ ቁጥር ከአድዋና ከአክሱም ከተሞች እየወጣ መሆኑን ነዋሪው ለቢቢሲ ያረጋገጡ ሲሆን ይህንን በተመለከተ ግን ከኢትዮጵያና ከኤርትራ መንግስታት እንዲሁም ከህወሓት መሪዎች በኩል እስካሁን የተባለ ነገር የለም። ጥቅምት 24 2013 ዓመተ ምህረት ጀምሮ በፌዴራል መንግስቱና በህወሓት አማጽያን መካከል ሲካሄድ የነበረው የእርስ በርስ ጦርነት ተከትሎ ኤርትራ ከፌዴራል መንግስቱ ጎን ሰራዊቷን አሰልፋ ቆይታለች። የኤርትራ ሰራዊት በትግራይ ጦርነት በነበረው ተሳትፎ በተለያዩ ከባድ የሰብአዊ መብት ጥሰቶችና የንብረት ውድመቶች ይከሰሳሉ። የተባበሩት መንግስታትም እና ሌሎች የመብት ተሟጋቾችም ሁሉም በጦርነቱ የተሳተፉ ወገኖች ከጦር ወንጀል ጋር የሚስተካከል የሰብአዊ መብት ጥሰቶች መፈጸማቸውን ሪፖርት ማድረጋቸው ይታወሳል። ለረዥም ጊዜ በትግራይ ጦርነት መሳተፏን በይፋ ያልገለጸችው ኤርትራ ሰራዊቶቿ በደፈናው ጠላት ያለቻቸው ኃይሎች ማስታገሱን ፕሬዝዳንት ኢሳያስ አፈወርቂ የፈረንጆቹን አዲስ ዓመት አስመልክተው ባወጡት መግለጫ ላይ ገልጸው ነበር። የወለጋ ሕዝብ የናፈቀውን ሰላም የሚያገኙበት ቀን እየመጣ ነው። የአሸባሪው ኦነግ ሸኔ ህልውና እየከሰመ በመሄድ ላይ ነው። በጀግናው ሰራዊታችን በድል መራመዱና አሳዶ መውቃቱን ቀጥሏል። የሀገር መከላከያ ሰራዊታችን በአሸባሪው ኦነግ ሸኔ አመራሮችና ታጣቂዎች ላይ እግር በእግር እየተከታተሉ እየወሰዱ ባሉት እርምጃ የሸኔ ታጣቂና አመራር በግፍ እጃቸውን መስጠት ቀጥለዋል። የመከላከያ ኃይላችን የቡድኑ ከፍተኛ አመራሮችና ታጣቂዎች በመሸጉባቸው ምዕራብና ምስራቅ ወለጋ እንዲሁም በምዕራብ ሸዋና መሰል አካባቢዎች ላይ እርምጃው ተጠናክሮ መቀጠሉን ተከትሎም በርካታ የቡድኑ አመራሮች እጅ እየሰጡ ነው። በአመራርና በታጣቂው መካከል ያለው ክፍፍል እየሰፋ እርስ በእርስ መገዳደልና መጠፋፋት መጀመራቸውን እጃቸውን ለመንግስት የሰጡት ቡድኖች ገልጸዋል። በአመራሩና በታጣቂው መካከል ያለው ክፍፍል እየሰፋ እርስ በርስ መገዳደልና መጠፋፋት መጀመራቸውን እጃቸውን ለመንግስት የሰጡት ቡድኖች ገልጸዋል። በዚህም በሆሮ ጉዱሩ ወለጋ ዞን ሆሮ ወረዳ አካባቢ የቡድኑ አስተባባሪ የነበረው ጀልፉርጌ ወይም ደስታ የተባለ ግለሰብ ከነሙሉ ትጥቁም በሰላማዊ መንገድ ለጸጥታ ኃይል እጁን ሰጥቷል። በምዕራብ ወለጋ ዞን ጊምቢ ወረዳ በርካታ የቡድኑ ታጣቂዎች እጃቸውን ለመንግስት የጸጥታ ኃይሎች መስጠታቸውን እንዲሁም የተማረኩ በርካታ ታጣቂዎች መኖራቸውን ገልጸዋል።